ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሁሉ ሰላማችሁ ይብዛ። እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ምን ሰራችሁ? ምን በላችሁ? ምን ጠጣችሁ? እንዴት ሰነበታችሁ? ሁሉ መልካም ነው? ባላችሁበት ቦታ ሁሉ መልካም ይሁንላችሁ። ከኔ ጋር ሁሉ መልካም ነው። ዛሬ ያው ለእናንተ እንደተለመደው ጥሩ ቪዲዮ ይዤላችሁ መጥቻለሁ። አብረን እንሄዳለን ወደ ቪዲዮ። ወደ ቪዲዮ ከመሄዳችን በፊት ያለፉ ቪዲዮዎችን ለማየት ለምትፈልጉ እንዲሁም ደግሞ ለ YouTube ቻናሌ አዲስ የሆናችሁ፣ ማለትም ይህን ቪዲዮ እያያችሁ ያላችሁ አዲስ ከሆናችሁ YouTube ቻናሌን subscribe አድርጉ፣ ቪዲዮ ይደርሳችኋል ማለት ነው። እንዲሁም ደግሞ የደወል ምልክቱን በመጫን ለእናንተ ቪዲዮ ይደርሳችኋል ማለት ነው። ያው ትህትና ቲዩብ ብላችሁ ትጽፋላችሁ። በዚህ መልኩ ይመጣላችኋል፣ ይታያችኋል ብዬ አምናለሁ። ይኸው home ይላል። ቪዲዮ የሚለውን ደግሞ እዚህ ጋር ስትነኩተኝ ቪዲዮዎችን አንድ በአንድ ከመጀመሪያው እስከ ላይ ያው በቅደም ተከተል ለጉንፋን፣ ለጸጉር፣ በእንቁላል ውፍረት ለመጨመር እንዲሁም ደግሞ ለቡግርና ለማዲያት ሌላም አለ ወደታች ያው በቅደም ተከተል አለ፣ ይታያችኋል ብዬ አምናለሁ። ቦርጭን ለማጥፋት፣ ውፍረትን ለመቀነስ የተለያዩ የሰራኋቸው ቪዲዮዎች አሉ። ያው እነሱን በቀላል መንገድ ማግኘት ትችላላችሁ። ለምን የጠየቃችሁን ጓደኞች አላችሁ። እንዴት ነው ቪዲዮዎች ሌሎች ቪዲዮዎችን የምናገኝ፣ share ስታደርጊልን አንዳንድ ቪዲዮ ነው የምናገኝ ያላችሁኝ ያላችሁ። ሌላ ደግሞ ማለት ነው አንድ ቪዲዮ እያያችሁ ካላችሁ፣ አንድ ቪዲዮ ምሳሌ ይሄን የጉንፋን የሚለውን የሰራሁትን ማለት በመጨረሻ የሰራሁት ይህ አለ። ይህን እያያችሁ ያላችሁ ይታያችኋል ብዬ አምናለሁ። እዚች ጋር ይችን ስትነኳተኝ ማለት ነው ይኸው እዚህ ጋር link አለ፣ ይታያችኋል ብዬ አምናለሁ። የ link ኡን ስትነኩተኝ ቀጥታ የት እንደሚወስዳችሁ ታያላችሁ ማለት ነው። ይኸው ቀጥታ ወደ link ኤ ነው የሚወስዳችሁ ማለት ነው። ይቅርታ። ስለዚህ ወደ link ቀጥታ ወደ እኔ የ YouTube ቻናሌ ወደዛ ነው የሚወስዳችሁ። ያው በዛ መንገድ ቪዲዮዎችን ማግኘት ትችላላችሁ። ያው እንደምትወዱት ተስፋ አደርጋለሁ። ሌላ ጥያቄ ያላችሁ ካላችሁም ደግሞ ጥያቄያችሁ እንድታቀርቡልኝ በዚሁ አጋጣሚ እነግራችኋለሁ። ምሳሌ የዛሬ ሳምንት ስለምን ቪዲዮ እንድሰራላችሁ የምትፈልጉት የሆነ ሀሳባችሁ ሰብሰብ ያለ ከሆነ እሱንን ደግሞ ቪዲዮ ልሰራላችሁ እችላለሁ። ችግር የለውም ማለት ነው። እሺ ወደ ዛሬው ቪዲዮ እንሂድ። ለዛሬው ይዤላችሁ የመጣሁት፣ oh sorry፣ ወደ ቪዲዮ ከመሄዴ በፊት ሳምንቴ አልፏልኝ። ያው ቪዲዮ ለመስራት ዘግይቻለሁ። በጣም ይቅርታ። የሰው ልጅ ሆኖ የማያጋጥመው ነገር የለምና የሆነ በቃ አልተመቸኝም ነበረ። ብዙ ያገጠሙኝ ነገሮች ነበሩ። በዛ ምክንያት ነው የዘገየሁት። ይቅርታ ጠይቃለሁ። ዛሬ መጥቼላችኋለሁ። የዛሬ ቪዲዮ የሚሆነው ስለ ጥርሳችን ነው። ጥርሳችን እንግዲህ የኔ የራሴ የተፈጥሮ ነው ማለት ሌላ ነገር የጨመርኩበት የለም። ነገር ግን ጥርሴን በደንብ ቦርሸዋለሁ ወይም ደግሞ እንከባከበዋለሁ። ሙሉ ጥርሴ እዚህም እዚህም ይሁን ሁሉም ንጹህ ነው፣ ቆሻሻ ምንም የለውም። ያ ማለት ቆሻሻ ስላችሁ ቸኮላት በብዛት ምንበላ ከሆነ፣ ስኳር የጣፈጠ ነገር ምንበላ ከሆነ በብዛት ጥርሳችን ላይ የሆነ የጥቁር ምልክት አለ ማለት ነው። ስለዚህ እነሱን እንዳይከሰቱ እንዲሁም ደግሞ ጥርሳችን እንዳያመን ቁርጥማት እንዳይዘን የምናደርግበትን መንገድ ነው ይዤላችሁ የመጣሁትኝ። ወደ ቪዲዮ አብረን እንሄድ፣ አብረን እንከታተል። ጓደኞቼ ይህ ቀዝቃዛ ውሃ ነው፣ cold water። ይሄ ደግሞ warm ነው። ሌላ ደግሞ ያልቀዘቀዘ ውሃ አለኝ። ያልቀዘቀዘ ያልሞቀ ማለት ነው። Warm normal ማለት ነው። Normal ውሃ አለ። እነዚህ ሁለቶችን በምንጠጣበት ጊዜ የሚፈጠረው ነገር አለ። ሌላ ደግሞ አለኝ እንደዚሁ ያዘጋጀሁት። ይሄው ደግሞ ሻይ አለ። ሻይ ደግሞ ትኩስ ነው እንደምታውቁት፣ መቼም የቀዝቃዛ ሻይ አንጠጣም አይደል እንዴ? እና ምንድነው ትኩስ ሻይ ጠጥተን ከዛ ይህን ቀዝቃዛ ውሃ የምንጠጣ ከሆነ ለጥርሳችን የሚፈጥርብን ችግር አለ። ለምን አሁን ይሄ ትኩስ ነው። ትኩሱን እንጠጣለን እና ጥርሳችን ይሞቃልኝ ሁሉም ነገር ማለት ነው። ከምላሳችን ጀምሮ ትኩስ ነገር ስንጠጣ የግድ ይሞቃልኝ ማለት ነው። ስለዚህ ያን ሳይበርድ ያንን ሻይ ጠጥተን እንደጨረስን ቀዝቃዛ ውሃ የምንጠጣ ከሆነ ለጥርሳችን ለቁርጥማት 100% ይዳርገናልኝ። ስለዚህ ሁልጊዜ ሻይ በምትጠጡበት ሰዓት፣ ሻይ ከሆነ የምትጠጡትኝ፣ ሻይ በጠጣችሁ ሰዓት ውሃ መጠጣት ከፈለጋችሁ መጠጣት ያለባችሁ normally ውሃ ነው ማለት ነው። Normal ውሃ ለምን ቀዝቃዛ የሆነ መሆን የለበትም። ሙቆ ከሆነ ችግር የለውም፣ ያው ሙቆ አይጠጣም እንጂ። ስለዚህ ያው ቀዝቃዛ ውሃ አትጠጡ። እንዲሁም ደግሞ ቀዝቃዛ ውሃ በጠጣችሁ ሰዓት፣ ቀዝቃዛ ውሃ በመጀመሪያ ምሳሌ ከውጭም ቆይታችሁ ሊሆን ይችላል፣ ሙቀት ስለሆነ ያው በስደት ዓለም ይሁን የትኛውም ቦታ ይሁን ሙቆን በቃ ውሃ መጠጣት እንፈልጋለን። ስለዚህ ያው ለጥማችን ሊሆን የሚችለው ቀዝቃዛ ውሃ ነው። ይሄን አምናለሁ። ስለዚህ ቀዝቃዛ ውሃ ከጠጣችሁ በኋላ ሻይ ቢቀረብላችሁ ወይም ደግሞ ትኩስ ነገር ምግብም ሊሆን ይችላል፣ የተለያየ ነገር ትኩስ ነገር ከቀረበላችሁ መጠቀም የለባችሁም። የግዴታ ልትቆዩ ይገባኝ ጥርሳችሁ እስከሚበርድ ማለት ነው። ምክንያቱም የጠጣችሁት ቀዝቃዛ ውሃ በጣም ጥርሳችሁን ከሙቀት አንጻር በጣም ቀዝቅዘዋልኝ። ከዛ ትኩስ ነገር ስጨምሩበትኝ በጣም ጥሩ አይመጣም። ያው ስለዚህ እሱን ትጠቀማላችሁ ማለት ነው። ሌላ ደግሞ ከንፈራችን አለ። ያው ከንፈራችን በአብዛኛውን ጊዜ እንደዚህ ይቆረሳልኝ፣ ይገመስብናል ማለት ነው። በጣም እንትን ይለናልኝ። ስለዚህ እሱንን ደግሞ እንዴት ነው በቀላል መንገድ ለስላሳ እንዲሆንልን የምናደርገው ነው። እሺ፣ እሱንም ደግሞ ላሳያችሁ። ይኸው ኮልጌት ነው፣ የጥርስ ማጁን ማለት ነው። ያ ማለት ነው። ሌላም ደግሞ ፎርሻ አለ። እንግዲህ ጧት ጧት ሁል ጊዜ ፊታችሁን ከታጠባችሁ በኋላ ጥርሳችሁን ትታጠባላችሁ አይደል? ስለዚህ ጥርሳችሁን ስትታጠቡ ግን ጥርሳችሁን ስትታጠቡ ምላሳችሁን አጥባችሁ ታውቃላችሁ? እስኪ ግልጽ እንነጋገር። ስለዚህ ጓደኞቼ ጥርሳችሁን ሁልጊዜ በምትቦርሹ ሰዓት ሁልጊዜም ጧት ጧት ጥርሳችሁን ልትቦርሹት ይገባልኝ። ሆኖም ጥርሳችሁን ስትቦርሹ ምላሳችሁን ልታጥቡት ይገባልኝ። የዛሬው ደግሞ ማለት ነው ከንፈራችሁም አለ አይደለ? ጥርሳችሁን ትታጠባላችሁ፣ ምላሳችሁንም ትታጠባላችሁ። ስለዚህ ትንሽ ማጁን ታስነኩትና ማለት ነው ሳይበዛ ይሄንን በደንብ ልትቦርሹት ይገባል ማለት ነው። ምንም አያምንምም፣ ምንም አይለንም። ነገር ግን የሚቆረሰውን እያልን ከምንልጠው ይልቅ እንደዚህ ጧት ጧት ላይ በቃ ሁልጊዜ መቦረሽ አይገባንም። በቃ ከሳምንት አንዴ ሁለቴ ከንፈራችን ማለት ነው። ጥርሳችን ሁልጊዜ መቦረሽ አለበት። ግን ከንፈራችን ያው በሳምንት አንዴ ወይም ሁለቴ ከቻላችሁም ብትቦርሹ ችግር የለውም። ስለዚህ በምትቦርሹበት ሰዓት ለስላሳ ነው የሚሆነው። እኔ አሁን ምንም ነገር የተቀባሁትም ነገር የለኝም፣ ምንም ነገር የለም። Normally ነው፣ የተቆረሰም አይደለም። እንደውም ከለሩ ራሱ በቃ ከፊቴ ጋር ይመጣል ማለት ልክ chapstick እንደተቀባሁ አይነት እንደዛ ነው የሚሆነው። ነገር ግን እኔ ምንም አልተቀባውም፣ normal ነው። ምንም የተቀባሁት ነገር የለኝም። ስለዚህ ያው በአብዘ ምራቃችን ከምናረሰው ይልቅ ያው በቦርሽ ቦርሹተኝ ይሄ አሪፍ ነው ብዬ አምናለሁ። ሌላ ደግሞ ቦርሽ ከቦረሻችሁ በኋላ ቫዝሊን ታውቃላችሁ ብዬ አምናለሁ። ቫዝሊን ደግሞ ቀቡትኝ ማታ በምትተኙ ሰዓት ደግሞ የሚቆረስባችሁ ነው፣ ግን ለማይቆረሳችሁባችሁም ቦርሹተኝ። ግን አብዛኛው ጊዜ እዚህ ጋር ልክ እንደ ንቃቃት ነገር ላለ ቦርሽ ካቦረሻችሁ ጠዋት ጠዋት ላይ ማታ ስትተኙ ደግሞ ያው ትንሽ ቫዝሊን ተቀቡተኝ ያው ውጭ እንዳትወጡ ፀሐይ እንዳይነካችሁ። ለምን ፀሐይ በሚመታችሁ ሰዓት ሊገርፋችሁ ስለሚችል ማለት ነው። ጥርሳችሁን ደግሞ የምትታጠቡበት ሰዓት እስኪ ምን የሚለውን እሱን ደግሞ ልንገራችሁ። ጥርሳችሁን አንደኛ ጠዋት ከእንቅልፋችሁ እንደተነሳችሁ ፊታችሁን ስትታጠቡ ጥርሳችሁን የግድ ልትቦርሹት ይገባልኝ። አንድ ሁለተኛ ደግሞ ማለት ነው ምሳ ሰዓት አለ። ምሳ ሰዓት ተበልቶ የሚሆን ምንም ይሆን የቀኑ ሁኔታ ይለየዋልኝ፣ ያዋዋላችሁ ሁኔታ ማለት ነው። ስለዚህ ቀንም ደግሞ ከምሳ ሰዓት በኋላ ጥርሳችሁን ልትቦርሹት ይገባልኝ። ሁለት ሶስተኛ ደግሞ ማታ እራት በልታችሁ ስትተኙ ጥርሳችሁን ቦርሻችሁ ነው መተኛት ያለባችሁ ማለት ነው። ያው ጧት ስትነሱ በፍጹም መቅረት የለበትም። ከሁሉም ሁለት ቀንና ማታ ላይ ያው ብታጸዱትኝ እንደ ዶክተሮች አባባል ማለት ነው። ዶክተሮች እንዳሉ እንዳስተማሩን ያው በቀን 3 ጊዜ ነው አንድ ሰው ጥርሱን ማጠብ ያለበትኝ ማለት ነው። So ምንድነው ጧት ግን መቅረት የሌለበት ነው። መቅረት የለበትም። ለምን ማታ በምንተኛ ሰዓት ብዙ ነገሮች ያተኛኝ የተለያየ ዘዴ አለ። አንዱ አፋችን ከፍተን ሊሆን ይችላልኝ ገጥመንም በቃ ምንም ይሁን ተኝታችን አፋችን ለብዙ ሰዓታቶች ስለሚሆን ጥርሳችን መታጠብ አለበት። የዛሬ ቪዲዮ ከሞላ ጎደል ይሄን ይመስላል። አመሰግናለሁ። መልካም ስንባቶ። በያላችሁበት ሁሉ ሰላማችሁ ይብዛልኝ። መልካም ውሎ። ይህ ቪዲዮ ደስ ካላችሁ ወይም ደግሞ ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ ሌሎች ቪዲዮዎችም እንዲደርሳችሁ ያው share share አድርጉልኝ። ቻው ቻው።